ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ መልካም ነው። እግዚአብሔር ድንቅ ጊዜ እየሰጠን ነው ወገኖች ሆይ፣ በዚህ ጊዜ ጌታ መልካምነቱን እያሳየን ነው። ሚዲያውን እግዚአብሔር ሰጥቶናል፣ ልንጠቀምበት ይገባል። ጌታ የተመሰገነ ይሁን። ዛሬ በጣም ደስ የሚል የእግዚአብሔር ቃል ይዤ መጥቻለሁ። የእግዚአብሔር ቃል ነፃ ያወጣል። የእግዚአብሔር ቃል ቀንበርን ይሰብራል። የእግዚአብሔር ቃል እስራትን ይፈታል። የእግዚአብሔር ቃል ሕይወትን ይለውጣል። ወገኖች ሆይ፣ እኔ የነገርኳችሁ ቃል ሕይወት ነው መንፈስም ነው አለ ጌታ ኢየሱስ ክርስቶስ። ስለዚህ የእግዚአብሔር ቃል ዛሬም ይለውጠናል ወገኖች ሆይ፣ ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ስለዚህ የእግዚአብሔርን ቃል ስንማር ወገኖች ሆይ ሕይወታችን ይለወጣል። የእኛ ተለውጦ ብቻ አይደለም፣ የሌሎችን ሕይወት እንድንለውጥ ይሆናል። የተለወጠ ሰው ሁልጊዜ ይለውጣል ወገኖች ሆይ፣ ያልተለወጡ ሰዎች ናቸው እግዚአብሔር አምላክ መቼም በዘመናችን ሁሉ መጽሐፍ ቅዱስ በደንብ አድርጎ አስቀምጦልናል። የተለወጡ ሰዎች ሰዎችን ሲለውጡ አይተናል። እኛም በእግዚአብሔር ቃል ስንለወጥ ትውልድን ሁሉ መለወጥ እንችላለን ወገኖች ሆይ፣ ጌታ የተመሰገነ ይሁን። ዛሬ እግዚአብሔርን ቃል የማካፍላችሁ የእግዚአብሔር አብሮነት ጥቅሙ በሚል ሀሳብ ነው የማስተምራችሁ። ጌታ የተመሰገነ ይሁን። በአንደኛ ሳሙኤል ምዕራፍ 18 ቁጥር 17 ጀምሮ በጣም የምናውቀውን የእግዚአብሔርን ቃል አነባለሁኝ። ሳኦልም ዳዊትን ታላቂቱ ልጄ ሜሮባ እነኋት፣ እርሷን እድርልሃለሁ፣ ብቻ ቀልጣፋ ልጅ ሁንልኝ፣ ስለ እግዚአብሔር ጦርነት ተጋደል አለው። ሳኦልም የፍልስጥኤማውያን እጅ በእርሱ ላይ ትሁን እንጂ የእኔ እጅ በእርሱ ላይ አትሁን ይል ነበርና። አያችሁት? ሳኦል ጎልያድ በዳዊት እጅ ከወደቀ በኋላ የእስራኤል ደናግሎች ወጥተው ዳዊት እልፍ ገደለ በማለታቸው ምክንያት ሳኦል ጠልቶታል። ሊገለው ፈልጓል፣ ሊያጠፋው ፈልጓል፣ ግን አልቻለም። ስለዚህ ምን አደረገ? አሁን ትልቋን ልጄን ሜሮባን እድርልሃለሁ፣ አንተ ቀልጣፋ ሁን፣ የእግዚአብሔርን ጦርነት ተዋጋ ብቻ፣ ፍልስጤማውያንን ብቻ አጥፋልኝ እንጂ እኔ ልጄን እድርልሃለሁ አለው ይላል። ግን ልጁን ሊድርለት ፈልጎ ነው አይደለም። ፍልስጤማውያን ዳዊትን እንዲገሉት ፈልጎ ነው። ስለዚህ ዳዊት ሲመልስ ምን አለ? ሳኦልም ዳዊትም ሳኦል ለንጉሥ አማች ይሆን ዘንድ እኔ ማን ነኝ? ሰውነቴ ምንድናት? የአባቴስ ወገን በእስራኤል ዘንድ ምንድን ነው አለ። ዳዊት እኔ ማን ነኝ የንጉሥ አማች ይሆን ዘንድ ሰውነቴስ ምንድናት? ሰውነቱ ወገኖች ሆይ ትንሽዬ ብላቴና ነው ገና። እግዚአብሔር ሲቀባው የመጀመሪያውን ቅባት ሲቀባ የ13 ዓመት ልጅ ነበረ። እንግዲህ አሁን ጎልያድን ሲጥል ወደ 17 ዓመት ምናምን ነው የሚሆነው እና ሰውነቴስ ምንድናት? ትንሽዬ መልከ መልካም ብላቴና ነበር ይለዋል የእግዚአብሔር ቃል። እና ሰውነቴስ ምንድናት? የአባቴስ ቤት ምንድን ነው? እኔ የንጉሥ አማች ይሆን ዘንድ አለ ይላል። በጣም ተገረመ፣ ተደነቀ። ከዛም በኋላ ነገር ግን የሳኦል ልጅ ሜሮባ ዳዊትን በምታገባበት ጊዜ ሲደርስ ለመሐሌታዊው ለኤስሪዲኤል ተዳረች ይላል። ለሌላ ሰው ተዳረች። በጣም ያሳዝናል። ምክንያቱም ዓላማው ልጁን መዳር ሳይሆን ዳዊትን ማጥፋት ነበረ። ከዛ በኋላ ቁጥር 20 የሳኦል ልጅ ሜልኮል ዳዊትን ወደደችው፣ ይህም ወሬ ለሳኦል ደረሰለት፣ ነገሩም ደስ አሰኘው። አያችሁት? ሁለተኛው ልጁ የሳኦል ሁለተኛው ልጁ ሜልኮል ዳዊትን እንደወደደችው ሳኦል ይሰማል። በጣም ደስ አለው። በቃ ሌላ ወጥመድ አዘጋጀሁለት አለ። መጀመሪያም የመጀመሪያዋ ዳዊትን ወጥመድ እንድትሆነው፣ እንደገና ደግሞ እሱ ብቻ አይደለም ፍልስጤማውያን እንዲገሉት ነው የፈለገው። ነገር ግን ፍልስጤማውያንን ተዋግቶ መጣ፣ ድል አድርጎ መጣ። እንደዛም ሆኖ ግን ለሌላ ሰው ተዳረች ይላል። ከዛም በኋላ አሁን ሜልኮል ስትወደው በቃ በሜልኮል አሁን አጠምደዋለሁ፣ በሜልኮል ነው አሁን አጥፍቼ የምገለው ብሎ ሜልኮልን እንደሚድርለት ምን አደረገ? ነገረው። ከዛ ቁጥር 21 ሳኦልም ወጥመድ ትሆነው ዘንድ የፍልስጤማውያን እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው። ሰራዊቱን ላከና ከወታደሮቹ መካከል ሳኦልም ለባሪያዎቹ እነሆ ንጉሱ እጅግ ወዶሃል። ሰላይ ላከበት ለዳዊት፣ ንጉሱ እጅግ ወዶሃል፣ ባሪያዎቹም ሁሉ ወደውሃል። አሁንም ለንጉሱ አማች ትሆን ዘንድ በስውር ንገሩት ብላችሁ ለዳዊት ንገሩት ብሎ አዘዛቸው ባሪያዎቹን። ሳኦል መጡና የሳኦል ባሪያዎች ምን አሉትኝ?
ይህንን ቃል በዳዊት ጆሮ ላይ ተናገሩ። ዳዊትም ምን አለ? እኔ ድሃ የተጠቃሁ፣ ስሙ እንግዲህ፣ እኔ ድሃ ነኝ፣ የተጠቃሁ ነኝ። እንደገና ለንጉሥ አማች እሆን ዘንድ ለእናንተ ትንሽ ነገር ነው እንዴ አላቸው። የንጉሥ አማች መሆን ቀላል ነገር መሰላችሁ እንዴ? እኔ እኮ ድሃ ነኝ፣ የተጠቃሁ ነኝ። የአባቶቼ ቤተሰቦች የተጠቁ ናቸው። እኔ ትንሽ ነኝ። የንጉሥ አማች መሆን ቀላል መሰላችሁ እንዴ? እንደ ቀላል ነገር ትቆጥሩታላችሁ እንዴ? ቀላል ነገር እኮ አይደለም አላቸው። ከዛ የሳኦል ባሪያዎች ዳዊት እንዲህ ብሏል ብለው ነገሩትኝ ይላል። ሳኦልም ዳዊትን በፍልስጤማውያን እጅ ይወድቅ ዘንድ አስቦ የንጉሡን ጠላቶች ይበቀል ዘንድ ከ100 ፍልስጤማውያን ሸለፈት በቀር ለንጉሡ ማጫ አይሻም ብላችሁ ለዳዊት ንገሩት አለ። ጥሩ እንግዲህ ሜልኮልን እድርልሃለሁ፣ ነገር ግን የ100 ፍልስጤማውያንን ሸለፈት ብቻ ነው ማጫ ይዘህ የምትመጣው። እኛ በሀገራችን ሰው ሊጋባ ሲል ለሚያገባት ሴት ማጫ ይልካል። በገጠር ከሆነ ከብት ሊሆን ይችላል፣ በግ ሊሆን ይችላል፣ ላም ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ይሰጣል። ከዛ ደግሞ እንደየሀብቱ ነው። በከተማ ከሆነ ደግሞ ማጫ ይላካልኝ። ለእሷ የተለያዩ ልብሶች ይላካልኝ፣ ለቤተሰቦቹ gift ይሰጣል። ሳኦል ምን አለ? እኔ የምፈልገው ሌላ gift አይደለም፣ ሌላ ስጦታ አይደለም፣ 100 ፍልስጤማውያንን ሸለፈታቸውን ቆርጦ እንዲያመጣልኝ ብቻ ነው የምፈልገው አለ። ይህንን ያለበት ምክንያት ዳዊት በፍልስጤማውያን እንዲገደል ፈልጎ ነው። ነገር ግን የሳኦል ባሪያዎች ይህንን ቃል ለዳዊት ነገሩት። ንጉሡ አማች ይሆን ዘንድ ዳዊት ደስ አሰኘው። ዳዊትም ሰዎቹን ተነስታችሁ እንሂድ አለ። ከፍልስጤማውያን ጋር 200 ሰዎችን ገሎ ዳዊት ለንጉሡ አማች ይሆን ዘንድ ሸለፈታቸውን አምጥቶ በቁጥራቸው ልክ ለንጉሡ ሰጠ። ሳኦልም ልጁን ሜልኮልን ዳረለት። ሳኦልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። ሳኦልም ዳዊትን አጥብቆ ፈራው። ሳኦልም ዕድሜ ልኩን ሙሉ ለዳዊት ጠላት ነበረ። አስቡ እንግዲህ የሆነው ነገር ምንድን ነው? የመጀመሪያ ልጁን እድርልሃለሁ አለው። ፍልስጤማውያን ብቻ ተዋጋ፣ ጠላቶችን ሁሉ አሸንፍ፣ ቀልጣፋ ሁን፣ የእግዚአብሔር ሰው ሁን፣ ጦርነትን ብቻ ተዋጋልኝ እንጂ ልጄን ሜሮባን እድርልሃለሁ አለው። ልጁን ለመዳር ፈልጎ አይደለም። ነገር ግን እሱ የፈለገው ምንድን ነው? ለጦርነት በወጣ ጊዜ ፊልስጤማውያን እንዲገሉት ነው። ከዛም በኋላ አሸንፎ መጣ፣ ለሌላ ሰው ዳረበት። አሁን ሜልኮል እንደወደደችው ሰማ ይላል። አረ ምን ችግር አለ? አሁን ሂዳችሁ ንገሩት፣ ሁለተኛ አማች ይሆንልኛል አለ። ዳዊት ይህንን በሰማ ጊዜ ድሃ ነኝ፣ የተጠቃሁ ነኝ፣ ቤተሰቦቼ ምንም ናቸው፣ በእስራኤል ዘንድ ችግረኛ ነኝ፣ እኔም በብዙ መከራ ያለፍኩ ነኝ። ቀላል ነገር መሰላችሁ እንዴ? ታዲያ ምን ችግር አለበት አለ። ሳኦል አሁንም ሂዶ ጦርነት እንዲሞት ስለፈለገ ሜልኮልን እድርለታለሁ ያለው ወጥመድ ትሆነው ዘንድ ነው የሚለው፣ ትገለው ዘንድ ነው የፈለገው፣ እንድታጠምደው ነው የፈለገው። ሄደና ዳዊት ፍልስጤማውያንን አጠፋና 100 ሸለፈት አምጥቶ አስረከበው፣ ዳረለት። ወገኖች ሆይ የተፈለገው ወጥመድ እንድትሆነው ነው። ነገር ግን ወገኖች ሆይ ወጥመድ ትሆነው ዘንድ ሳኦል ለዳዊት ሜልኮልን ቢድርለትም፣ እንግዲህ አስቡ፣ ሚስት ወጥመድ ሆነች ማለት ነው። እግዚአብሔር ካልረዳችሁ በስተቀር ሚስት ወጥመድ ናት ማለት ነው። ወገኖች ሆይ ብዙዎች በሚስት ምክንያት ራእያቸውን፣ ህልማቸውን፣ ዘመናቸውን ሁሉ አበላሽተዋል። ከእግዚአብሔር ዘንድ የሆነች ራእያችሁን የምትቀበል የምትደግፍ የእግዚአብሔር ሴት እግዚአብሔር ካልሰጣችሁ በስተቀር ብዙዎች በእንደዚህ አይነት ወጥመድ ውስጥ ወድቀዋል። ሳኦል ለወጥመድ ነው ለዳዊት የሰጠው። ወገኖች ወጥመድ እንድትሆነው እንድትገለው ዳዊትን ማጥፋት ነው የፈለገው። ዳዊትን ስር መሰረቱን እልም ማድረግ ነው የፈለገው። ለወጥመድነት ነው የፈለጋት። ወገኖች ሆይ እግዚአብሔር ግን ከዳዊት ጋር ነበር። ይህንን መርሳት የለብንም። የእግዚአብሔር ቃል ሲናገር ምሳሌ 13 ቁጥር 14 ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ናት ይላል። ሰው ከሞት ወጥመድ ያመልጥ ዘንድ፣ ጠቢብ ማለት እግዚአብሔርን የሚፈራ አይደለም ወገኖች ሆይ? እግዚአብሔርን የሚፈሩ እግዚአብሔር ከእነርሱ ጋር ስለሚሆን ከዚያ ወጥመድ ምን ይላሉ? ያመልጣሉ ነው እያለ እየተናገረ ያለው የምሳሌ ጸሐፊ። ወገኖች ሆይ መዝሙረ ዳዊት 144 ቁጥር 7 ላይ እግዚአብሔር ከኛ ጋር ባይሆን ወጥመዱ ያገኘን ነበር ይላል። ወጥመዱ ይይዘን ነበር ይላል። ነገር ግን ከወጥመዱ አመለጥን ይላል። ወጥመድ ተሰበረ፣ እኛም አመለጥን። ለምን? እግዚአብሔር ከኛ ጋር ስለነበረ።
ወገኖች እግዚአብሔር ከኛ ጋር ሲሆን ብቻ ነው ወገኖች ከወጥመድ የምናመልጠው። አለበለዚያ በተዘጋጀልን ወጥመድ ውስጥ እንያዛለን፣ እንወድቃለን። በህይወታችን ውስጥ የተለያዩ ወጥመዶች አሉ ወገኖች ሆይ፣ የተለያዩ ወጥመዶች አሉ። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 18 ቁጥር 5 ላይ ላንብብላችሁ። ቁጥር 5 ምን ይላል? የሲኦል ገመድ ተጠመጠመብኝ፣ የሞት ወጥመድ ተጋጠረብኝ። በተጨነቅኩ ጊዜ እግዚአብሔርን ጠራሁት። የሞት ወጥመድ ተጠመጠመብኝ ይላል። ሞት የሚባል ወጥመድ መጥቶ ምን አደረገኝ? ያዘኝ ነው የሚለው። የሞት ወጥመድ ያዘኝ። ወገኖች ሆይ፣ እግዚአብሔር ካልረዳ በስተቀር በህይወታችን ውስጥ ብዙ ወጥመዶች አሉ። አንደኛዎቹ ወጥመዶች ምንድን ናቸው? በሚስት በኩል የሚመጡ ወጥመዶች ናቸው። ታሪክ ብዙ ታሪክ ይናገራል። የእግዚአብሔር ሰዎች በእንደዚህ አይነት መንገድ በብዙ አይነት ወጥመድ ተይዘው ራእያቸውን፣ ህልማቸውን ብዙ እግዚአብሔር ካዘጋጀላቸው ነገሮች ወገኖች ጠፍተዋል። መጽሐፍ ቅዱስ ይህን ይናገራል። ዳዊትን ወጥመድ እንድትሆነው አዘጋጀው ይላል። የእግዚአብሔር አብሮነት ነው ዳዊትን ያስመለጠው። ወገኖች ሆይ፣ የጓደኛ ወጥመድ አለ፣ የገንዘብ ወጥመድ አለ። እንግዲህ የተለያዩ ወጥመዶች አሉ ወገኖች ሆይ፣ ወይ እኛ ሄደን የምናመጣቸው ወጥመዶች ወይ ደግሞ ወደኛ የሚመጡ የተለያዩ ወጥመዶች አሉ። ዳዊት እነዚህ ወጥመዶች ውስጥ የገባው ለትንሽ ነገር ብሎ ነው። ምን አለ እንዴ? እኔ የንጉሥ አማች እሆን ዘንድ እኔ እኮ ድሃ ነኝ፣ እኔ እኮ ምስኪን ነኝ፣ ለቤቴ እኮ ታናሽ ነኝ፣ የቤቴ ታሪክ እኮ የሚነገር አይደለም ብሎ እዛ ወጥመድ ውስጥ ገባ። በድካሙ ውስጥ ገባ። ወገኖች ሆይ፣ ሳኦል የጣለለትን ፍርፋሪ አይቶ በዚያ ወጥመድ ውስጥ ወደቀ። ወገኖች ሆይ፣ በዚያ ፍርፋሪ ወደቀ። ነገር ግን የእግዚአብሔር ቃል ሲናገር እግዚአብሔር ከዳዊት ጋር ስለነበረ ከዚያ ወጥመድ አመለጠ ይላል የእግዚአብሔር ቃል። አያችሁ፣ ሁለተኛ ሳሙኤል ምዕራፍ 6 ላይ ዳዊት ታቦቱ በመጣ ጊዜ በእግዚአብሔር ፊት እየዘመረ እያመለከ እያሸበሸበ ባለ ጊዜ ያቺ ለወጥመድ የተባለችው ሴት ስትንቀው ምን አለ? No, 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 no፣ የአባትሽን መንግስት የሰጠኝ፣ ከአመድ ያነሳኝ፣ ከእበት ያነሳኝ እግዚአብሔር አምላክ የተመሰገነ ይሁን፣ አሁን ከሆንኩለት በላይ እሆንለታለሁ አለ። በተጠመደለት ወጥመድ ወገኖች ሆይ አመለጠ። በጣም ብዙ ሰዎች ራሴን አሻሽላለሁ ብለው በብዙ አይነት ወጥመድ ውስጥ ገብተዋል። ብዙ አይነት ወጥመድ ይዟቸዋል። እንኳን ለሌላ ሊተርፉ እነሱ በዛ ወጥመድ ውስጥ ገብተው የሞቱ እልፍ ናቸው። ዳዊት ወጥመድ ውስጥ መጣ፣ ወጥመድ ውስጥ ገባ። ወገኖች ሆይ፣ ሀብታም ሆናለሁ ብሎ፣ ባለስልጣን ሆናለሁ ብሎ፣ ከግብር ነፃ ሆናለሁ ብሎ፣ ምክንያቱም የንጉሱን ልጅ የሚያገባው አንደኛ ከግብር ነፃ ይሆናል፣ ሁለተኛ ስልጣን እሰጠዋለሁ፣ እሾመዋለሁ፣ ሀብት እሰጠዋለሁ አይደል ያለው። በዚያ ወጥመድ ውስጥ ዳዊት ገባና ወደቀ። ወገኖች ሆይ፣ እግዚአብሔር ካልጠበቃችሁ በስተቀር ትወድቃላችሁ። እግዚአብሔር እኮ ስለ ዳዊት ሳኦል ካየለት ይልቅ እግዚአብሔር ለንግስና መጀመሪያ ዳዊትን ምን ብሎት ነበር? ለይቶት ነበረ። አንደኛ ሳሙኤል 16 ላይ የንጉስ ዘመድ ትሆናለህ እኮ አይደለም ያለው፣ ንጉስ ትሆናለህ ነው ያለው። ቀድሞ ሳኦል ካየለት በፊት እግዚአብሔር ለንግስና ለይቶት ነበረ ዳዊትን አስቀድሞ። ሳኦል ያነሰ እንጂ የበለጠ ነገር አይደለም ያሰበለት፣ ያነሰ ነው። ዳዊት እግዚአብሔር ካሰበለት ነገር አንሶ ነው በሳኦል ወጥመድ ውስጥ የወደቀው። አንሶ ነው፣ ዝቅ ብሎ ነው ወጥመድ ውስጥ የወደቀው። ሳኦል ባዘጋጀለት ወጥመድ ውስጥ ወደቀ። ንግስና ይበልጣል ወይስ የንጉስ ልጅ መሆን? ከንግስናና የንጉስ ልጅን ከማግባት፣ ከንግስናና የንጉስ ልጅ ዘመድ ከመሆን የትኛው ይበልጣል? እግዚአብሔር ያሰበለት ንጉስ ትሆናለህ እንጂ የንጉስ ዘመድ ትሆናለህ አይደለም ያለው። የንጉስ በረከት ወገኖች ሆይ ሌሊት አያስተኛ፣ እረፍት የለው። የእግዚአብሔር በረከት ግን ከእረፍት ጋር ነው። ጌታ የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ በተለይ በሴቶች የወደቁ፣ በወጥመድ የወደቁ እልፍ ናቸው። በትዳር ምክንያት ወንዶች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ። በእንደዚህ ምክንያት በወጥመድ ውስጥ የወደቁ ብዙ ሰዎች አሉ መጽሐፍ ቅዱስ ውስጥ። እግዚአብሔር ከዚህ ወጥመድ ይጠብቃችሁ ወገኖች ሆይ። ሌላኛው የወደቀው ማን ነው? ዮሴፍ ነው። የጲጥፋራ ሚስት ወጥመዷን ዘረጋች፣ ልትጥለው ወጥመዱን ዘረጋች። ቢወድቅ ኖሮ ወገኖች ሆይ የአንድ አካባቢ የአንድ ሰው ረዳት ነበር የምታረገው እንጂ የንጉስ ረዳት የንጉስ ምክትል አታረገውም ነበረ። የእሷ ፍርፋሪ ከእግዚአብሔር አይበልጥም ወገኖች ሆይ።
በዚያ ወጥመድ ውስጥ እምቢ አለ። ምክንያቱም እግዚአብሔር ከዮሴፍ ጋር ነበረ ይላል። እግዚአብሔር በሄደበት ቦታ ሁሉ ያከናውንለት ነበር ይላል። ጲጥፋራም እግዚአብሔር ከእርሱ ጋር እንደነበረ አየ ይላል። ወገኖች ሆይ፣ እግዚአብሔር ከሰጠህ ተስፋ ተነስና ሰዎችና ሰይጣን ካዘጋጁልህ ወጥመድ ፍርፋሪ እምቢ ብለህ ማምለጥ አለብህ። እግዚአብሔር ያየልህ ይበልጣል። ወገኖች ሆይ፣ ሳምሶን ሰይጣን ያጠመደውን ወጥመድ ያዘው፣ በወጥመድ ውስጥ ወደቀ። ደሊላ በተባለች ደላላ በእሷ ወጥመድ ወደቀ። ለሀገር ለትውልድ የተጠራ የእግዚአብሔር ሰው ፍልስጤማውያንን እንዲያጠፋ፣ ወገኖች፣ ፊልስጤማውያን ከመጀመሪያውም ጀምሮ የእስራኤል ጠላት ናቸው። የእስራኤል ታሪክ ወጥመድ ናቸው። ታላላቅ የእግዚአብሔር ሰዎችን እያስነሳ ፍልስጤማውያንን ማጥፋት ነው የሚፈልገው እግዚአብሔር። አሁንም ወገኖች ሆይ፣ ፍልስጤማውያንን እንዲያጠፋ ናዝራዊ ሆኖ ተቀብቶ መጣ ሳምሶን። እሱም ወደቀ። ሰይጣን ባዘጋጀው ወጥመድ ውስጥ ወደቀ። ወገኖች ሆይ፣ የሚያሳዝን ነው። ዛሬም እግዚአብሔር የጠራቸው፣ እግዚአብሔር የቀባቸው፣ ለትውልድ፣ ለሕዝብ፣ ለሀገር ያስነሳቸው የእግዚአብሔር ሰዎች አሉ። አንዱ መውደቂያቸው ጾታዊ ጉዳይ ነው። ሴቷ በወንድ ትወድቃለች፣ ወንዱ በሴት ይወድቃል። በገንዘብና በስልጣን የሚወድቁ አሉ። ነገር ግን አሁን አብዛኛው ጆሮአችንን ጭው የሚያደርገው በዚህ ነው። እግዚአብሔር ይጠብቃችሁ ወገኖች ሆይ። ጌታ ኢየሱስ ክርስቶስን ሰይጣን ሊፈትነው መጣ። ማቴዎስ 4 ላይ ወድቀህ ስገድልኝ አለ። ስልጣን እሰጥሃለሁ አለ። ወርቅ እሰጥሃለሁ፣ ብር እሰጥሃለሁ፣ ሀብት እሰጥሃለሁ አለ። ወገኖች ሆይ፣ ሂድ አንተ ሰይጣን አለ። ለእግዚአብሔር አምላክ ስገድ ተብሎ ተጽፏል አለ። ቢሰጠው ወርቅ ነው፣ ቢሰጠው ብር ነው፣ ቢሰጠው መንግስት ነው፣ ቢሰጠው ስልጣን ነው። የሚሰጠው የዚህ ዓለምን ጉዳይ ነው። ሌላ ከዚህ ዓለም ውጭ ሌላ ነገር ሊሰጠው አይችልም። ነገር ግን የእግዚአብሔር ቃል ሲናገር ፊልጵስዩስ ምዕራፍ 2 ላይ አብ የሚሰጠው ግን የዚህ ዓለምን ብቻ ሳይሆን ሊመጣ ያለውንም ዓለምም ነው። ወገኖች ሆይ፣ ሰይጣን የሚሰጠን የዚህን ምድር ነው የሚሰጠን። ያውም በጤና መጥቶ፣ በችግር መጥቶ፣ በጉስቁልና መጥቶ ሰይጣን ነፃ ስጦታ የለውም። ሂድ አንተ ሰይጣን አለው። ቢሰግድለት ለኢየሱስ ይሄንን ዓለም ብቻ ነው የሚሰጠው። የሚመጣውን ዓለም ሊሰጠው አይችልም። ወገኖች ሆይ፣ አባቶቻችን ስለዚህ ዓለም ብለው፣ ወገኖች ሆይ፣ ስለሚመጣው ዓለም ብለው ይሄንን ዓለም እየናቁ ነው የኖሩት። እየናቁ። ጸጋውን በጌታ በኢየሱስ ስም እግዚአብሔር ያብዛላችሁ። የእግዚአብሔር ጸጋ በእናንተ ላይ ይምጣ በጌታ በኢየሱስ ስም። አባቶቻችን ይሄንን ዓለም ያስናቀ መንፈስ በእናንተ ላይ ይምጣ በጌታ በኢየሱስ ስም፣ በእናንተ ላይ እንዲመጣ ጸልያለሁ። የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 11 ቁጥር 8 ጀምሮ ላንብብላችሁ። አባቶቻችን እንዴት ይህንን ዓለም እየተጸየፉ፣ ሀብቱ እያላቸው በድህነት ውስጥም ሆነው እንዴት ይህንን ዓለም እየተጸየፉ እንደኖሩ ጀግኖች የእግዚአብሔር ሰዎች፣ የእነሱ መንፈስ በጌታ በኢየሱስ ስም በእያንዳንዳችሁ ላይ ይግባ። ዕብራውያን 11 ቁጥር 8፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ምንም ሳይኖረው ውጣ ሲባል እሺ ብሎ ታዘዘ ይላል። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች የሚሆን በተስፋ ቃል በተሰጠው አገር በድንኳን ኖረ። በድንኳን ኖረ። በድንኳን ዘመኑን ፈጀ። ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ ተቀመጠ። መሰረት ያላትን እግዚአብሔር የሰራትን ከተማ ይጠብቅ ነበርና። ከልጆቹና ከልጅ ልጆቹ ጋር ምን ያደርግ ነበረ? ይኖር ነበረ። በምን? በድንኳን፣ እንደ እንግዳ፣ እንደ መጻተኛ። ለምን? መሰረት ያላትን እግዚአብሔር ከላይ የሚያመጣትን ከተማ ምን ያደርግ ነበር? ይጠብቅ ነበረ ይላል። ወገኖች እምቢ አሉ። ለወጥመዱ አልያዝም። ሰይጣን ላዘጋጀው ወጥመድ እምቢ አለ። ልጆቹን ይዞ ወገኖች ሆይ፣ እኛ የሚመጣ ዓለም ናፋቂ ነን። በዚህ ምድር ወጥመድ አንያዝም። የሚመጣ ዓለም አለን ወገኖች ሆይ፣ እንግዶችና መጻተኞች ናቸው። ልካችን የኛ እግዚአብሔር ብቻ ነው። የኛ ልክ ገንዘብ አይደለም፣ ወርቅ አይደለም፣ ብር አይደለም። ሊመጣ ላለው ዓለም ዋስትና የሌለው ነገር ምንም ለእኛ ምንም አይሰራም ወገኖች ሆይ፣ ምንም አይሰራም። የእግዚአብሔር ቃል ሲናገር ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 19 ላይ ላንብብላችሁ። የሚገርም የእግዚአብሔር ቃል፣ ልባሞች ስለምትሆኑ በደስታ ሞኞችን ትታገሳላችሁ። ልባሞች ስለምትሆኑ በደስታ ሞኞችን፣ እናንተ በደስታ ሞኞችን በእናንተ ላይ የሚያደርሱትን መከራ ትታገሳላችሁ። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ እንውጣለን የሚሉ የሚመጡ አሉ። ቢበላችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታ ትታገሳላችሁ። ለምን? የሚመጣ ዓለም አለ፣ የምትወርሱት ዓለም አለ። ወገኖች ሆይ፣ ቀጥላችሁ በምታነቡበት ጊዜ ጳውሎስ የደረሰበትን መከራ በዝርዝር ይናገራል። ከዛ ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት ነገር እኔ ደግሞ እደፍራለሁ ይላል። ማንም ሰው ያለው ሁሉ እኮ አለን። እኛ ግን ለጌታ ስንል ምን ብለናል? ትተነዋል። ትተነዋል። ለጌታ ስንል ነው የተውነው። ሞኝ ስለሆንን አይደለም፣ ጅል ስለሆንን አይደለም፣ ቂል ስለሆንን አይደለም ወገኖች ሆይ የተውነው። ነገር ግን ለጌታ ስንል ትተነዋል። የማይረባ ፍርፋሪ ሰይጣን እያቀመሳቸው ወገኖች ሆይ ከሩጫው ውጭ ያደረጋቸው ብዙ ናቸው። ሁሉ ብዙ ናቸው ወገኖች ሆይ። ነገር ግን አባቶቻችን ምን አደረጉ? ሳይንቀሸቀሹ እግዚአብሔር የሰጣቸውን መንገድ እያዩ መንገዳቸውን እየቀጠሉ የሚገባቸው ቦታ ደረሱ። እነ አብርሃም፣ እነ ዮሴፍ፣ እነ ዳንኤል በክብር ደርሰዋል። እግዚአብሔር ካዘጋጀላቸው ቦታ ደርሰዋል። ወገኖች በፍርፋሪ አልተያዙም። ዛሬም በሰይጣን ፍርፋሪ ወጥመድ አትያዙ። እግዚአብሔር ከእናንተ ጋር ነው ወገኖች። በትንሽ ነገር የወደቀ ሰው ሰይጣን ትልቅ ተአምራት ፈውስ ምናምን አመጣ ቢባል በቃ አለቀ። ተይዞ ይወድቃል፣ ተይዞ ይጠፋል። ወገኖች ሆይ የኢየሱስ ሁነህ መጨረስ ነው ያለብህ። የጌታ ሁነህ መጨረስ ነው ያለብህ። በማንም መያዝ የለብህም። ክርስትና የሚያረካ ነው። በትህትና ሲኖር የሚያጠግብ ነው ወገኖች ሆይ። በጣም ብዙ ሰው ወደ ቤተ ክርስቲያን ታስሮ ይመጣል በሰንሰለት፣ እንደገና ታስሮ ይመለሳል። ለምን? የእግዚአብሔር አብሮነት ስለሌለ። የእግዚአብሔር አብሮነት ጥቅሙ ወገኖች ሆይ ከተለያዩ አይነት ነገሮች ይፈታል። የእግዚአብሔር አብሮነት ያስፈልገናል። አያችሁ፣ ዳዊትን ከዚህ ወጥመድ ያስመለጠው የእግዚአብሔር አብሮነት ነው ወገኖች ሆይ። የእግዚአብሔር አብሮነት ያስፈልገናል። የእግዚአብሔር አብሮነት ጥቅሙ ይሄ ነው። ሳኦል የወደደ መስሎ ወጥመድ አዘጋጀለት። የሳመን ሁሉ የወደደን አይደለም። መጽሐፍ ቅዱስ መጽሐፈ ምሳሌ ምዕራፍ 27 ቁጥር 6 ምን ይላል? የሰይጣን መሳም ለመንከስ ነው ይላል። ሊነክስህ ነው። የወደደ ሁሉ የሳመ ሁሉ ወደደህ አይደለም፣ ሊያጠፋህ ነው። ሳኦል ዳዊትን ለመግደል በጣም ብዙ ሙከራዎችን አድርጓል። ለምሳሌ በሚዘምርበት ጊዜ 3 ጊዜ በጦር ሳተው ይላል፣ አልቻለም። ቀጥሎ ደግሞ ከፍልስጤማውያን ጋር ጦርነት ሂዶ እንዲሞት የሻለቃ የአምሳ አለቃ እያደረገ እየሾመ ለጦርነት ይልከው ነበረ፣ እንዲሞት አልቻለም። አሁን ግን መልካም በመሰለ ወጥመድ ልጄን ልዳርለት በሚል ወጥመድ አዘጋጀለት ዳዊትን ለመጣል። ወገኖች ሆይ ዳዊት እስከ አሁን ምን አላለም? ያልተያዘበት ወጥመድ። አሁን ግን ሚስት በሚባል ስም ወጥመድ ተያዘ። እስካሁን እያመለጠ በነበረበት ወጥመድ አይደለም። አሁን የሚገርም መልካም የመሰለ የንጉሥ አማችነትን የመሰለ መጣና ድህነቱን ተጠቅሞ ገባ። ዳዊት ሜልኮልን ሲያገባት ወዷት አይደለም፣ አፍቅሯት አይደለም ወገኖች ሆይ ድህነቱ ነው እዛ ውስጥ የከተተው፣ ማጣቱ ነው እዛ ውስጥ የከተተው። ስም ላገኝ ነው፣ ዝና ላገኝ ነው፣ ሀብት ላገኝ ነው ብሎ እዛ ውስጥ ገባ። ለስም ብሎ፣ ለዝና ብሎ፣ ለሀብት ብሎ ሳኦል ላዘጋጀለት ወጥመድ ውስጥ ገባና ተያዘ። ወገኖች ሆይ ተያዘ። ምንም ይሁን ምንም የንጉሥ ልጅ መሆን ቀላል ነው እንዲህ አለ። የንጉሥ አማች መሆን ዝም ብሎ መሰላችሁ አለ። አፍቅሮ አይደለም የገባው። የንጉሥ እኮ አማች ልሆን ነው ብሎ ገባ። ወገኖች ሆይ የሚገርም ነው፣ እውነት ነው። ዳዊት እውነቱን ነው። የንጉሥ አማች መሆን ቀላል አይደለም። ማን ነው የንጉሥ ልጅ ትፈልግሃለች ተብሎ እምቢ የሚል? አባቱ የታወቀው ዳዊት ስሙ በጣም የገነነው ጎልያድን በጣለ ቀን አይደለም ወገኖች ሆይ በጣም ዝነኛ የሆነው famous የሆነው ዳዊት መቼ ነው? ጎልያድን በጣለ ቀን ነው። የንጉሥ አማች ትሆናለህ፣ ኑሮህ ይቀየራል ተብሎ ማን ነው ኧረ እኔ ይቅርብኝ የሚል? ማንም የለም። የእግዚአብሔር አብሮነት ካልሆነ ብቻ በስተቀር ወገኖች ከዚህ ማምለጥ አይቻልም። በሰራዊቱ ሁሉ ተወደሃል አሉት። የንጉሥ ልጅ አማችን ልትሆን ነው አሉትኝ። ዘመድ ልትሆን ነው አሉትኝ። ወጥመዱ ክፉ አይደለም፣ መልካም የመሰለ መልካም የሆነ ነገር መስሎ መጣ ያ ወጥመድ። ዳዊት ወደዚያ ወጥመድ ውስጥ ገባ። በጣም ብዙ ሰዎች ሕይወታችንን ልናሻሽል ብለው የገቡ አሉ። ወደው ሳይሆን፣ አፍቅረው ሳይሆን፣ ፈልገው ሳይሆን ሕይወታችንን ለመሻሻል፣ ለቤተሰቤ ስል፣ ለኑሮዬ ስል ብለው ይገባሉ። ያ ግን ገዳይ ወጥመድ ነው ወገኖች ሆይ። ማንም ሕይወቱን ማሻሻል የማይፈልግ የለም። ነገር ግን የምትሞትበት እስከሆነ በረከት የመሰለ ወጥመድ አለ ብዙ ብዙ። እኔ በሀገሬ ትዝ ይለኛል፣ የተለያዩ መጠጦች፣ የቢራ መጠጦች ሽልማት ነበራቸው። መኪናና ቤት ሽልማት ነበራቸው። ያንን የቤቱንና የመኪናውን ሽልማት እናገኛለን ብለው መጠጥ የጀመሩ፣ ከዛ በኋላ ከዛ መጠጥ ውስጥ መውጣት ያቃታቸው። እግዚአብሔር ያየልህ ይበልጣል ወንድሜ፣ እግዚአብሔር ያየልሽ ይበልጣል። እግዚአብሔር በወንድ በኩል እባርክሃለሁ፣ እግዚአብሔር በሴት በኩል እባርክሃለሁ አላለም። በልጄ በኢየሱስ ክርስቶስ እባርክሃለሁ ነው ያለው። ልጁን ኢየሱስ ክርስቶስን የላከልን ይላል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 3:38 ከኃጢአታችን ሁሉ እየመለሰ ይባርከን ዘንድ ልጁን ኢየሱስን ላከልን ይላል። እግዚአብሔር ያየልህ ይበልጣል። ሰው ካየልህ እግዚአብሔር ያየልህ ይበልጣል። እግዚአብሔር ለዳዊት ያየለት ንግስና ነው እንጂ ንጉሥ አካባቢ ዘመድ ትሆናለህ አይደለም ያለው። ወገኖች ሆይ፣ በነገሰ ጊዜ እግዚአብሔር ያለ ምንም እንከን ያለ ምንም ነገር በሰላምና በጽድቅ ነው የነገሰው። ወገኖች ሆይ፣ ጌታ የተመሰገነ ይሁን። ባነሰ ነገር ተነስቶ ወጥመድ ውስጥ ገባ ዳዊት። ባነሰ ነገር ተስቦ ገባ ወጥመድ ውስጥ። ሳኦል የሚሰጥህ የሰሞኑን ነው፣ እግዚአብሔር ግን የሚሰጥህ በጊዜው ነው። ወገኖች ሆይ፣ ከጠላት ጠላት ደካማነትህን ስስ ብልትህን አይቶ የሚገባ ጠላት ነው መጥፎ ጠላት። በደካማ ብልትህ ገብቶ የሚመታ ጠላት ነው መጥፎ ጠላት። ዛሬ ወጥመድ ዘመናቸውን ሁሉ ይዟቸው እያለቀሱ የሚኖሩ እልፍ ናቸው። ወጥመድ ውስጥ ገብተው እያለቀሱ ጌታ ሆይ ከዚህ አታወጣውኝም ወይ ብለው ስማቸውን ቀይረው ሕይወታቸውን ቀይረው ለገንዘብ ሊሆን ይችላል፣ ለኑሮ ሊሆን ይችላል፣ ለ life ሊሆን ይችላል። ወገኖች ሆይ፣ ሰይጣን ባዘጋጀው ወጥመድ ውስጥ ገብተው ዘመናቸውን ሁሉ የማይወጡት አደጋ ውስጥ ገብተው የሚያለቅሱ እልፍ ናቸው። ወገኖች ሆይ፣ ሰይጣን ባዘጋጀላችሁ ወጥመድ ልትገቡ አይገባም። እግዚአብሔር ካሰባላችሁና ሰውም ሰይጣንም ካሰበላችሁ ነገር ወገኖች ሆይ የእግዚአብሔር ይበልጣል። እህቴ ሆይ ታገሺ፣ ወንድሜ ሆይ ታገስ። የንጉሥ አማች መሆን ጣጣው ብዙ ነው። ወገኖች ሆይ፣ ከእግዚአብሔር ተስፋ ከእግዚአብሔር በረከት ሲመጣ ግን በእረፍት ነው፣ በጽድቅ ነው፣ በደስታ ነው። ወገኖች ሆይ፣ እግዚአብሔር ያየልህ ይበልጣል። ወንድሜ፣ እግዚአብሔር ያየልሽ ይበልጣል። አሕዛብ የሚሰጠው ቸርነት ውስጡ እባብ አለው። የሐዋርያት ሥራ ምዕራፍ 28 ሕዝቡ ሁሉ ከባህር ወጥተው በሰላም በደረሱ ጊዜ እንጨት እያነደዱ ተቀበሏቸው ይላል። ነገር ግን ከሙቀቱ የተነሳ እፍኝት ወጥታ እባብ ወጥታ ጳውሎስን ነደፈችው ይላል። የአሕዛብ ቸርነት፣ የሰው ቸርነት፣ የሰው ስጦታ ወገኖች ሆይ ሞት አለበት፣ እባብ አለበት። ሰው የሰጠው ተስፋ ተራ ተስፋ ነው። እግዚአብሔር የሚሰጠው ተስፋ ግን የበረከት ተስፋ ነው። እህቴ ሆይ ታገሽ፣ ወንድሜ ሆይ ታገስ። የእግዚአብሔር አብሮነት ጥቅሙ ይሄ ነው። እህቴ ሆይ ቸግሮሻል፣ እህቴ ሆይ አጥተሻል፣ ወንድሜ ሆይ ተቸግረሃል፣ በተለያየ አይነት ነገር ግራ ገብቶሃል። ብቻ እግዚአብሔር ካንተ ጋር ይሁን። ታመልጠዋለህ፣ ታልፈዋለህ። ለኢያሱ ያለው እግዚአብሔር እንደዛ ነው። ባሪያዬ ሙሴ ሞቷል አለው። ደነገጠ። ህዝቡ መጡና ምን አሉትኝ? ብቻ እግዚአብሔር ካንተ ጋር ይሁን እንጂ ለሙሴ እንደተገዛ ምንልሃለን እንገዛልሃለን አሉት። ወገኖቼ ማረጋገጥ ያለባችሁ እግዚአብሔር ከእናንተ ጋር መኖሩን ብቻ ነው። ሰይጣን ባዘጋጀው ወጥመድ ውስጥ መውደቅ የለባችሁም። ሳኦል ዳዊትን ሊያጠምደው ፈለገ። ሳምሶን በወጥመድ ውስጥ ገብቶ ጠፋ፣ ወደቀ፣ ከራእዩ ወጣ። ዛሬም ቢሆን እህቴ ሆይ፣ ዛሬም ቢሆን ወንድሜ ሆይ የእግዚአብሔር አብሮነት ላንተ ያስፈልግሃል። ዮሴፍ ታስሯል፣ ግን እግዚአብሔር ከእርሱ ጋር ነበረ። ዮሴፍ በመከራ ውስጥ ነው፣ እግዚአብሔር ግን ከእርሱ ጋር ነበር ይላል። ማረጋገጥ ያለብህ እግዚአብሔር ከአንተ ጋር መሆኑን ነው እንጂ ማጣትህን መቸገርህን አይደለም ማሰብ ያለብህ። እግዚአብሔር ከአንተ ጋር ነው ወይ? መጽሐፍ ቅዱስ ብዙ ወይንና ብዙ ነገር ከሞላበት ይልቅ ጥሬ እየቆረጠሙ በሰላም መኖር ይሻላል ይላል። ከእግዚአብሔር ጋር መኖር ይሻላል። ተቸግሮ ከጌታዬ ጋር አባቶቻችን እንደሱ ነው። እምቢ ብለው ነው እኮ፣ እምቢ እምቢ ብለው ከጌታቸው ጋር ኖሩ። እምቢ በል ወንድሜ ሆይ፣ እግዚአብሔር ከአንተ ጋር ሊሆን ያስፈልጋል። ጌታ ኢየሱስ ክርስቶስ ሂድ ዞር በል አለው። ቢሰጠው ወርቅ ነው፣ ቢሰጠው ስልጣን ነው፣ ቢሰጠው መንግስት ነው። ዞር በል አለው። የምትሰጠኝ የዚህን ዓለምን እንጂ የላይኛውን አይደለም። ሰይጣን የዚህን ሰጥቶ የላይኛውን ይነጥቃችኋል። እንደዛ ነው። ንጹሕ ስጦታ የለውም። ይሄንም ቢሆን እኮ እስከ መጨረሻው አይደለም። ወገኖቼ ሆይ፣ የእግዚአብሔር አብሮነት ስውር ከሆነ ወጥመድ ያስመልጣል። የእግዚአብሔር አብሮነት ጥቅሙ ይሄ ነው ወገኖች ሆይ። እግዚአብሔር ከእናንተ ጋር ይሁን ወገኖች ሆይ። እግዚአብሔር በትዳራችሁ፣ በላይፋችሁ፣ በጤናችሁ፣ በህይወታችሁ፣ በመውጣት በመግባታችሁ እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን አብሮነት ለብር ብላችሁ፣ የእግዚአብሔርን አብሮነት ለኑሮ ብላችሁ፣ የእግዚአብሔርን አብሮነት ለትዳር ብላችሁ፣ የእግዚአብሔርን አብሮነት ለ life ብላችሁ አትቀይሩ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ከሆነ ኃላፊነቱን እግዚአብሔር ይወስዳል። ኃላፊነቱን እግዚአብሔር የማይወስድ ነገር አትግቡ፣ አትግቡ። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር በሄዳችሁበት ሁሉ፣ በመውጣት በመግባታችሁ ሁሉ እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ስም ሰይጣን ካጠመደው ወጥመድ፣ ሰው ካጠመደው ወጥመድ በጌታ በኢየሱስ ስም አስመለጥኳችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። እወዳችኋለሁ። ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ግቡ። ለሌላውም አካፍሉ። ሐሳባችሁን ጻፉልኝ ባካችሁ። የእናንተ ሐሳብ መጻፍ ለእኔ ይጠቅመኛል። እግዚአብሔር ዘመናችሁን ይባርክ። ተባረኩልኝ። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ሻሎም።